አመጋገብክ ልክ እንደ ክርስቶስ ነው መባል ስላለብን ንግግራችን፣ የምንመልሰው መልስ፣ ትህትናችን፣ ከሰዎች ጋር discuss የምናደርግበት ነገር፣ አርቆ ሀሳቢነታችን የክርስቶስ ተከታይ መሆናችን መታወቅ አለበት። እንደዚህ አይነት ነገር በጣም ማዳበር ያለብን ይመስለኛል። ሁላችን ጋር መዳበር አለበት ጠንካራ ለመሆን በደንብ መስራት ካለብን ነገሮች አንደኛው ይሄ ነው። ይሄ ነጥብ ከትናንትናው ዛሬ መሻሻል ያለብን በእነዚህ ነገሮች ላይ ስለሆነ ማለት ነው። እንደዚህ አይነት ነገሮች በጣም እያሻሻልን መሄድ አለብን። ሌላው እንድትረዱ የምፈልገው፣ ቀሲስም እየገቡ ነው። ሌላው እንድትረዱ የምፈልገው፣ እንኳን ደህና መጣ ቀሲስ፣ እንዴት ኖት? እንድትረዱ እግዚአብሔር ይመስገን። እሺ፣ ኔትወርክ አስወጣቸው። ያው 2 ሰዓት አልሆነም ብዬ ነው። እሺ፣ 2 ሰዓት ላይ ትምህርት ይጀመርልን ስላሉ ሁሉም ተጠቃለው እንዲገቡ እስከዛ ድረስ ነው የምንሄደው። ሌላው ሚስተር ራሽፎርድ mute ላርጋቸው። እሺ፣ mute ያርጉ። እሺ፣ ቀሲስ ነው ይግቡ። ሌላው እንዲ ቀሲስ ይግቡና ቀሲስ እንኳን ደህና መጡ። ይፍቱን ይባርኩን። ቀሲስ። እሺ፣ ኔትወርካቸው ጥሩ አይመስለኝም። እሺ፣ ወደ ነጥብ ነጥቡ እንምጣ። ቶሎ ቶሎ ነጥብ ላስይዛችሁና እንለፍ። የሚቀጥለው ዓመት ትምህርት ምዝገባ ምህረተአብ ጋር ተጀምሯል። መስፈርቱ የመጀመሪያው የንስሐ አባት የያዙና ያልያዙ መለየት ነው። የሚቀጥለው ዓመት መስፈርታችን ነጥብ ነጥብ ያዙ ለመማር የተዘጋጃችሁ። የመጀመሪያው የንስሐ አባት መያዝ ግዴታ ነው። የመጀመሪያው መስፈርት የመጀመሪያው ከዚህኛው ዓመት በጣም የተለየ ትምህርት ስለሆነ የሚቀጥለው ዓመት የምንጀምረው ልክ እንደዚህኛው ዓመት ተከታታይ ትምህርት ብቻ አይደለም። ትምህርቱ ፍተሻ አለው፣ ውይይት አለው፣ ጭቅጭቅ አለው፣ group ይኖረዋል፣ የ group ውድድር ይኖረዋል። ምናምን እንደዚህ አይነት ነገር sample በደንብ ነው የምንሰራው። ሁለተኛው ዕቅበተ እምነትም ጭምር ይጨምራል። የመጀመሪያው ነጥብ የሚሆነው እስከ መስከረም 1 ድረስ ስም ዝርዝራችሁ ሪፖርት መደረግ አለበት። ከመስከረም 1 ብለን፣ መስከረም 1 እንግዲህ ዘመን መለወጫ አይደለ? መስከረም 1 1 ሲል ትምህርት እንጀምራለን። ዘመን መለወጫ ነው ብለን አንቀርም። ዘመን መለወጫ ማታ 1 ብሎ ሲጀምር የዛን ቀን ትምህርት 1 ብሎ ይጀምራል። ትምህርታችን የሚያበቃው ጳጉሜ ላይ ይሆናል ማለት ነው። ስለዚህ ብዙ አይነት ኮርስ ነው የምንወስደው። የመጀመሪያው ቋሚ ተማሪዎች ያስፈልጋሉ። ቋሚ ቋሚ የሆነ ምንም ንቅንቅ የማይሉ፣ attendance በጣም በቁጥጥር ነው የሚያዘው። አንድ የመጀመሪያው መስፈርት። ሁለተኛው መስፈርት ትምህርት ልክ እንደጀመርን ሁሉም ቅዱስ ቁርባን መቀበል አለበት። ትምህርት ከተጀመረ በኋላ በዚህ ዓመት የተዘጋጃችሁ የሚቀጥለው ሁሉም አብዛኛው በጠቅላላ ራሱን ለቅዱስ ቁርባን የሚያዘጋጅ ይሆናል። በክህነቱ በቅዱስ ቁርባን ክትትል ዙሪያ እነ ቀሲስ ጭምር ይኖራሉ። እነ ቀሲስ ካህናት አባቶቻችን ሁሉ ይጨምራሉ። ጨምረን ሁሉ ነው የምንመጣው። ይሄ ሁለተኛው መስፈርት ነው። ሁለተኛው መስፈርት። ሶስተኛው መስፈርት የሚሆነው እነ ቀሲስ ትምህርት ይጀምራሉ። በደንብ እየሰማችሁ እነ ቀሲስ የግዕዝ ትምህርት ይጀምራሉ። የንስሐ አባት የሌላችሁ በጠቅላላ ቀሲስን የንስሐ አባት ያዙ ብያችኋለሁ። ያው ለእሳቸው ተነግሯል። የሚቀጥለው ዓመት በግዕዝ የግዕዙን ጸሎት ዘውትር የምናደርሰው አላ የዘውትር ጸሎት ከነትርጓሜው የግዕዝ ቋንቋ መማር አለብን ሁላችንም። አአትብ ገጼ በኩልታይ ትእምርተ መስቀል ብለን መጀመር መቻል አለብን። እኔ ራሱ የረሳሁትን ቀሲስ እያስታወሱ እየተማርን፣ ስለዚህ ሁላችንም የሆነች የሆነ ሰዓት ላይ ከዚች እስከዚች ድረስ ለነገ ይዛችሁ ኑ ተብለን አመቱን ሙሉ ይህንን የግዕዝ ቋንቋ እንማራለን። አመቱን በሙሉ። ቀሲስ ለዚህ ነገር በደንብ አድርገው ይዘጋጃሉ። ሌሎች መምህራኖችን ለመጨመር እንሞክራለን። ሌሎች መምህራን ለመጨመር እንሞክራለን። ከአሁኑ ተዘጋጁ። የምትገቡ ሰዎች ይሄ ወለም ዘለም ያለው ሂደት አንሄድም። የሚቀጥለው ዓመት ትልቅ ስራ የምንሰራበት ስለሆነ በተቀናጀ ቀን ተመድቦ፣ ጊዜ ተመድቦ፣ ለምሳሌ ማክሰኞ ማክሰኞ ውዳሴ ማርያም ጥናት ከሆነ ውዳሴ ማርያም ጥናት ይቀጥላል። ዘውትር ጸሎት ጥናት ከሆነ ጥናት፣ ሮብ ሮብ ፕሮግራም ተይዞ ፕሮግራም ይዘን እንለማመዳለን። ምንም አይጠፋብንም። የግዕዝ ቁጥሮችን መማር ከነዚህ ከነዚህ ቀላል ከሆኑት ይጀምርና እያደገ ይመጣል ማለት ነው። የሚቀጥለው ዓመት እግዚአብሔር ቀን ከሰጠን ነው እኮ አይደል የምናስበው? እግዚአብሔር ቀን ከሰጠን የምናስበው እንደዛ እናስባለን። ከዛ ወዲያ የትኛውም ሃይማኖታዊ የሆኑ አገልግሎቶች ለምናገለግለው ነገር ወይም ደግሞ ሃይማኖታዊ የሆኑ ወንጌል ማዳረስ ሊሆን ይችላል፣ ወደሆነ ቦታ ማስኬድ ሊሆን ይችላል፣ መጽሐፍ ቅዱስ ማደል ሊሆን ይችላል፣ ነጠላ ለሌላቸው ነጠላ ገዝቶ መስጠት ሊሆን ይችላል። ገጠራማ አብያተ ክርስቲያናት ላይ ወይም የተዘጋ አብያተ ክርስቲያን ማስከፈት ሊሆን ይችላል። ዕጣን ጧፍ ማድረስ ሊሆን ይችላል ምናምን። መጀመሪያ እስኪ ምዝገባው ካለቀ በኋላ አጠቃላይ ስብሰባ እናደርጋለን። የሚቀጥለው ምን ማድረግ እንችላለን? ይህን ብቻ የሚቆጣጠር አንድ ሰው ይመደባል። ይህን ስራ ብቻ የሚሰራ፣ ይህን ተቆጣጣሪ ይኸው በአመት ውስጥ ስንት አብያተ ክርስቲያን ሄድን? የተማርነው በህይወት ማሳየት አይደለ? መባ እያደረግን የምናቀርባቸው ነገሮች ይኖራሉ። ከዛ ወዲያ የእግዚአብሔርን ለእግዚአብሔር ነው። ሁሉም አስራት በኩራቱ ማውጣት አለበት፣ ግዴታ ነው። ሁሉም አስራት በኩራት ማውጣት አለበት ለቤተ ክርስቲያን። የተማረ ሰው የእግዚአብሔርን ለእግዚአብሔር፣ አሁን የእግዚአብሔርን ለእግዚአብሔር የሚያስገቡ ሰዎች ይጀምራሉ ማለት ነው። ያላስገቡ ማስገባት ይጀምራሉ። ከዛ ደግሞ ሞትን እንጠብቃለን በጉጉት። ሞት መቼ ነው የምትመጣው ማለት እንጀምራለን ዝግጁ ሆነን። ስለዚህ እንደዚህ አይነት ነገር እንሄዳለን። ሌላው social media ላይ በጣም ቁጥጥር ይኖራል። እየተማረ ያለ ሰው መለያ ይኖራል። አንድ ሎጎ እንይዛለን። ሎጓችንን የማንቀይረው ማንቀያይረው ይደረጋል ማለት ነው። ከፈለጋችሁ ትምህርት የምትማሩበት ሌላ የቲክቶክ account ክፈቱ። ትምህርት ትምህርት ሰዓት በዛ ግቡ ከፈለጋችሁ። ይሄ ዋናችን እንድንገባበት አንፈልግም ካላችሁ ለትምህርት የሚሆን አንድ የቲክቶክ account ሁላችሁም አዘጋጁ። ሁላችሁም በዛ የቲክቶክ account ነው የምትገቡት። መቀየር አይቻልም። ስም ትክክለኛ ስም ነው የሚኖረው። Attendance ስለምንይዝ ስም መቀየር ምናምን እንደፈለጉ መለወጥ የሌለበት እንደፈለጋችሁ። ግን ሁለተኛ የቲክቶክ account ግን ክፈቱ፣ ለትምህርት ብቻ የምትጠቀሙበት እንደፈለጋችሁ። ዋናውን ቲክቶክ account ኤን ስሜን እንደፈለግኩ እየቀያየርኩ የፈለግኩትን ነገር፣ እኔ ከዚህ በፊት ተሞክሮዬ ነው የምነግራችሁ። በጣም ያስጠላኝ group እየከፈትን የሚደብረኝን ነገር ማለት ነው። የሚቀጥለው እነ ምህረታ ስም attendance በየቀኑ በየቀኑ check ይደረጋል። የሚቀጥለው ዓመት ከብሉይ ኪዳን እስከ አዲስ ኪዳን ድረስ ትምህርታችን ከብሉይ ኪዳን እስከ አዲስ ኪዳን። ስለዚህ በብሉይ ኪዳንም በአዲስ ኪዳንም ብቃት ያላቸው መምህራን ለማስገባት እንሞክራለን። እነዚህ ሁሉ ነገር ስናደርግ ደግሞ ይሄ ሁሉ ትምህርት ለማግኘት የግዴታ የምናስገባቸው ሰዎች ደሞዝ ሊከፈላቸው ይችላል። እንዴት አድርገን ነው ይህንን መሸፈን የምንችለው? ልትማሩ የተዘጋጃችሁ ሰዎች share እናደርጋለን፣ እናወራበታለን። ለዚህ ዓላማ ዝግጁ የሆነ 10 ሰው ካለ ይዘጋጅ። 10 ሰው ብቻ ካለ፣ 10 ሰው ይዞ እስከ መጨረሻው ዓመት አብቅቶ ማውጣት ቀላል እንዳይመስላችሁ። ዓለም ላይ የክርስቶስ ትምህርት እንዲዳረስ የሆነው 12 ሰዎች ብቻ አይደለም። 12 ሐዋርያት ተመርጠው ከዛ ወዲያ ለዓለም አዳረሱ። አራት ወንጌላውያን ጽፈው ዓለም ላይ ሁሉ መጽሐፍ ቅዱስ ተዳረሰ። አራት ወንጌላውያን ጽፈው። ስለዚህ በትልቅ ውሳኔ ከአሁኑ አስቡበት፣ ጊዜ አላችሁ። ግን ከመስከረም 1 በኋላ ምዝገባ ይቋረጣል። እስከ መስከረም 1 ባለው ብቻ የተመዘገቡትን ይዘን እንቀጥላለን። አዳዲስ የመጡ ልክ እንደዚህ ዝም ብሎ ተቀላቅለው መማር ይችላሉ። ግን እነዛኞቹ ግን ቁጥጥሩ ከባድ ሆኖ እንዲሄድ እናደርጋለን። በዚህ ዓመት ተመዝግባችሁ የነበራችሁ፣ ከአሁን በፊት ተመዝግባችሁ እነ ቡዜ ጋር የነበራችሁ ኦርቶዶክስ የሚለው group ላይ ያላችሁ ለፈተና ራሳችሁን አዘጋጁ። የዚህ ዓመት ከማቴዎስ ጀምሮ እስከ ዮሐንስ ራዕይ ድረስ የተማራችሁበትን ሰርተፍኬት ስለምትወስዱ ማለት ነው። የሚቀጥለው ዓመት ደግሞ ያላችሁ ደግሞ በከባድ ሁኔታ ሰርተፍኬት ይዘጋጅላችኋል። ያ ሰርተፍኬት ደግሞ ከእስከ ዛሬዎቹ ደግሞ የተለየ ጭምር ነው የሚሆነው። ምንድነው? ብሉይና አዲስ ኪዳንን ያጠቃለለ ስለሚሆን ማለት ነው። በርቱ። እግዚአብሔር ከሁላችን ጋር ይሁን። ከምሽቱ 2 ሰዓት ሆኗል። ትናንት ምን ላይ ነበር ያቆምነው? የሚያስታውሰኝ እስኪ ምን ተምረን ነበር? ምረታ።
ይሰማል?
አሁን ይሰማል።
ምዕራፍ 6 ጨርሰን ነበረ 7 ላይ ለመግባት የእስጢፋኖስ ታሪክ ላይ ማለት ነው።
እስኪ የተወሰነ አብራራለን የተማርነውን ትናንትና ትንሽ ታሪኩን ንገረና እንቀጥል ዛሬ።
Okay፣ ከዛ በፊት ኦርቶዶክስ ላይ ያላችሁ group ላይ ያላችሁ ሰዎች እንትን ልኬ ነበር፣ የ Excel ላይ የተሰራ ስም፣ ስልክ፣ አድራሻ የሚል sample table ማለት ነው። እና በዛ መሰረት መረጃ inbox ላኩልኝ። እዛው ፊት ለፊት ከሚለጠፍ ቴሌግራም እንትን ስላለ እዛው በ inbox ላኩልኝ ማለት ነው። ኦርቶዶክስ ላይ ያላችሁ ሰዎች። ከዛ ውጪ ያው ትላንት የነበረውን ያው አውርተንበታል። ማታ የተወሰነ ብዬ ነበር። ሰባት ዲያቆን አደለ የሚባሉት ቅዱስ እስጢፋኖስ ያሉበት ከአይሁድ እንትንነት የተመለሱ ማለት ነው። ሰባቱ ተመርጠው እንደተሾሙ እሱን ነበር ያየነው።
መልካም፣ እግዚአብሔር አምላክ ከሁላችን ጋር ይሁን። ያው እንግዲህ የስልጣን ክፍፍል ጀምሬያለሁ ማለት ነው። ለሁሉም ስልጣን እየተሰጠ ነው፣ ስራ እየተሰጠን ነው። እንግዲህ የዚህ ዓመት ተማሪዎች ነገ የሚቀጥለው ዓመት ደግሞ ሸክሙን ትሸከማላችሁ ማለት ነው። ሁላችንም ግን 10 10 ሰዎች social media ላይ የምናውቃቸው መጨመር መቻል አለብን። የሚቀጥለው ዓመት ትምህርታችን ከ100 አልፎ ወደ 300፣ ወደ 400፣ 500 ሰዎች ተቀምጠን ትምህርት መማር አለብን። በቲክቶክ ደረጃ ትልቁን ከፍተኛ የሆነ ምርቃት ያስመረቅነው ታስታውሱ ከነበረ የመጀመሪያ ዙር የሰጠነው ትምህርት ላይ ነው። ወደ 250 ምናምን ሰው ነበረ የተመረቀው። የመጨረሻ የሚባለው ደግሞ ያስመረቅነው ደግሞ የሚሆነው እርግጠኛ ሆኜ የምነግራችሁ በዚህ ዓመት ነው። የዚህኛው ዙር ተመራቂዎች የመጨረሻ የሚባለውን ደረጃ ትይዛላችሁ። እርግጠኛ ነኝ ቁጥራችሁ ከ21 አይዘልም። ቁጥራችሁ 21 እንኳን የሚሆን አይመስለኝም። እነ ቡዜ ሪፖርት ያደርጋሉ መጨረሻ ላይ። እሺ፣ ትናንትና ቅዱስ እስጢፋኖስን በሐሰት ከሰውት እየጎተቱ ሸንጎ መሀል ይዘውት እንደገቡ አይተን ነበረ። ወደ ሸንጎ ወስዶት እየጎተቱት እጅግ በጣም በሚያስጠላ ሁኔታ ጎትተውት ይዞት እንደሄዱ አይተን ነበር ያቆምነው። ፊቱም ደግሞ ልክ እንደ እግዚአብሔር መልአክ ምን ሆነ ነበር የሚለው፣ ፊት ሆኖ አዩት። ልክ እንደ እግዚአብሔር መልአክ የሚያስፈራ። እነ ቅዱስ ዘካርያስ አይታችሁት ከነበረ መልአኩን ባዩት ጊዜ ተንቀጠቀጡ፣ ፈሩ፣ ራዱ እያለ ያስቀምጣል አይደለም? ራዱ። ስለዚህ ፊቱ ልክ እንደ እግዚአብሔር መልአክ ፊት ሆኖ ተመለከቱት፣ አዩት ብለን ነበር ያቆምነው። እዚህ ምዕራፍ 7 ላይ ሊቀ ካህናቱ በእውነት እንዲህ ብለሃል አለው። አንተ የሙሴን ሕግ አቃልለሃል፣ በሙሴ ላይ አምፀሃል አይነት ጥያቄ ማለት ነው። ምክንያቱም እነሱ የከሰሱት የሐሰት ነገር ሲናገር አይተነዋል፣ የሙሴን የኦሪትን ሕግ ሰደበ፣ በሙሴ ላይ የስድብ ቃልን ተናግሯል ብለው ስለነበር የከሰሱት። ሊቀ ካህናቱም በእውነት እንዲህ ብለሃልን አለው። እርሱም እንዲህ አለ፣ ወንድሞችና አባቶች ሆይ ስሙ። የእግዚአብሔር የክብር አምላክ ለአባታችን ለአብርሃም በሁለት ወንዞች መካከል ሳለ ወደ ካራንም ሳይመጣ ተገለጠለት። ወደ ካራን ሳይመጣ በፊት ለአብርሃም ምን ብሎለታል? ተገልጦለታል። ከካራን ውጣ፣ ከዘመዶችም ተለይ፣ እኔም ወደማሳይህ ሀገር ና አለው። ከዚህም በኋላ ከከለዳውያን ሀገር ወጥቶ በካራን ተቀመጠ። በነገራችን ላይ ይቺ እሷ የነበረባት ከሀገር ውጣ የተባለባት እንትን ናት፣ ኢራቅ ነው። ኢራቃዊ ነበረ ቅዱስ አብርሃም። ጣዖት ከሚመለክበት፣ የጣዖት አምልኮት የነበረበት፣ እግዚአብሔር አምላክ የማይታወቅበት፣ ጣዖታቶችን የሚያመልኩበት ሀገር ውስጥ ይኖር የነበረ ነው። እግዚአብሔር አምላክ አብርሃምን ያናገረው አብርሃም እግዚአብሔር ተገልጦለት ሳይሆን አብርሃም እግዚአብሔርን ፈልጎ ስላገኘ። የግዴታ ሁሌ ከእግዚአብሔር መልስ መጠበቅ የለብንም። እኛ ወደ እግዚአብሔር አምላክ መሄድ አለብን። አብርሃም አባታችን ይህን ያደረገው እምነቱ ታላቅ እንደሆነ የታየለት፣ የተመሰከረለት፣ እምነቱ ትልቅ ቃል ኪዳን እንዲያገኝ ያደረገው አብርሃም ዓይን እያላቸው የማያዩ፣ ጆሮ እያላቸው የማይሰሙ፣ እጅ እያላቸው የማያንቀሳቅሱ፣ ቢለመኑ የማይሰሙ፣ ደንቆሮ የሆኑ ሰው የሰራቸውን ነገር ለምን አመልካለሁ፣ እውነተኛ አምላክ ማን ነው ብሎ ስለፈለገ ነው። ስለዚህ እስጢፋኖስ ይህን እያስታወሰ የአብርሃም አባታችን እያለ እያስታወሰ ይነግራቸዋል። ዛሬ እናንተ ወዳላችሁባት ወደዚች ሀገር አመጣው ማን? እግዚአብሔር አምላክ። እግዚአብሔር አምላክ ይቺን ሀገር ለአባታችን ለአባቶቻችሁ ለአብርሃም ና ውጣ ብሎ የሰጠው እርሱ ነው። በውስጧም አንድ ጫማ ታህል ስንኳን ርስት አልሰጠውም። ነገር ግን እርሱ ከእርሱ በኋላ ዘሩ ሊገዛለት ልጅ ሳይኖረው ያን ጊዜ እርሷን ያወርሰው ዘንድ ተስፋ ሰጠው እንጂ። ስለዚህ ተስፋ አገኘ ይቺን ምድር ርስት አድርጎ ሊሰጠው። እግዚአብሔር እንዲህ አለው፣ ዘርህ በባዕድ ሀገር መጻተኞች ሆነው ይኖራሉ፣ 400 ዓመታትም ባሮች አድርገው ይገዟቸዋል፣ መከራም ያጸኑባቸዋል። ደግሞም እግዚአብሔር አለ፣ ባሮችን አድርገው በሚገዟቸው ወገኖች እኔ እፈርድባቸዋለሁ። ከዚያ በኋላ ይወጣሉ፣ በዚህም ሀገር ያመልኩኛል። የግዝረትን ኪዳንም ሰጠው አለ። ባሪያዎች እንደሚሆኑ፣ እንደሚገዙ፣ 400 ዓመታት ባሪያ እንደሚሆኑ። አብርሃም በነበረበት ሰዓት ላይ ሙሴ የለም። በአብርሃምና በሙሴ መሀል 540 ዓመታት ልዩነት በሙሴና በአብርሃም መሀል። ስለዚህ ግዝረትን ምን አድርጎ ሰጠው? ምን አድርጎ ሰጠው ነው? መገረዝ ምንድን ነው? ምልክት። አብርሃም የእግዚአብሔር ሕዝብ ስለመሆኑ በእምነቱ ያገኘው ምኑ ምልክቱ ስጦታ ነው። ስለዚህ ግዝረት በአብርሃምና በእግዚአብሔር መሀል ምን ሆነ? ቃል ኪዳን ሆነ። የሚገረዙ ሁሉ የአብርሃም ወገን ይሆናሉ፣ ከሌሎቹ የተለዩ ይሆናሉ። እግዚአብሔር አምላክን የሚወዱ፣ እግዚአብሔር አምላክን የሚያመልኩ ይሆናሉ። ስለዚህ የግዝረትን ኪዳን ሰጠው። ከዚያም በኋላ ይስሐቅን ወለደ። በስምንተኛው ቀን ገረዘው። እንዲሁ ይስሐቅም ያዕቆብን፣ ያዕቆብም 12ቱን የቀደሙት አባቶቻችንን ገረዘ። ይህን እየተናገረ ያለው ማነው? እስጢፋኖስ። ግዝረት ምን ስለነበረች? የሃይማኖት ምን ስጦታ ስለሆነች፣ አንድ እምነት ያለው ሰው ሊገረዝ ስለሚገባው፣ አንድ የእግዚአብሔር ሰው የሆነ ሰው ሊገረዝ ስለሚገባው፣ ያልተገረዙ ሁሉ የእግዚአብሔር ሕዝብ ተብሎ አይጠሩምና። ስለዚህ ይህን ነው ታሪክ እየነገራቸው ያለው። የቀደሙት አባቶችም በዮሴፍ ላይ ቀንተው ወደ ግብፅ ሀገር ሸጡት። እግዚአብሔር ግን ከእነርሱ ጋር ነበረ፣ ከእርሱ ጋር ነበረ። ስንሸጥም እግዚአብሔር አብሮን ይወርዳል። ስንሰደድ እግዚአብሔር አብሮን ይሰደዳል። እስር ቤት ስንወርድ እግዚአብሔር አብሮን ይወርዳል። እግዚአብሔር የሌለበት ቦታ የለማ። ስለዚህ ቀንተው በሸጡት ዮሴፍን ከመከራ ሁሉ አዳነው። በግብፅ ንጉሥ በፈርዖን ፊትም ሞገስና ጥበብን ሰጠው። በተሸጠበት ቤት፣ ባሪያ በሆነበት፣ በተሰደደበት፣ ሰው የሌለበት፣ ወገን የሌለበት፣ የኔ የሚላቸው ሰዎች በሌሉበት በፈርዖን ፊት ምን ሞገስ ነው። ዛሬ እግዚአብሔርን ስንወድ በሄድንበት ቦታ ሁሉ ሞገስ ይሆነናል። ምንም ተከታይ፣ ምንም ጠበቃ፣ ምንም ጦረኛ፣ ምንም ከጀርባችን የሚከተል guard አያስፈልግም። እግዚአብሔር አምላክን የተማመነ፣ እግዚአብሔር አምላክን አምኖ የሚወጣ የትም ቦታ ቢሆን ሞገስ ይሆናል። እግዚአብሔር መልካም ስራ ይኑረን፣ ስራችን ይከተለናል። እኛ ራሳችን ለእግዚአብሔር አምላክ እናዘጋጅ፣ ቀሪው እግዚአብሔር አምላክ እየፈጸመው የሚሄደው። በግብፅና በቤቱ ሁሉ ላይ ቢትወደድ አድርጎ ሾመው። በሁሉም ነገሩ ላይ ከማን በታች? ከማን በታች ሆኖ? ከፈርዖን በታች። ፈርዖን ማለት ስም አይደለም፣ የንግስና በኢትዮጵያ ውስጥ አጼ፣ ንጉሰ ነገስት ምናምን ብለን እንደምንሰይመው ማለት ፈርዖን ማለት እንደዛ ነው። የንግስና የሹመት ስም ነው። በግብፅና በከነዓን ሀገር ላይ ሁሉ ረሃብና ታላቅ ጭንቀት መጣ። አባቶቻችን የሚበሉትን አጡ። አንድ በጋሻው የሚሰብከው ስብከት ነበረ። እኔ ከአሁን በፊት የሰማሁት መሀሉ አይነገርም። እጅግ በጣም የሚደንቅ ትምህርት ነው። እኔ በጣም የምወደው ትምህርት ነው።
በጋሻው ደሳለኝ ካስተማሩት ትምህርት፣ ያው መምህራችን የምንለው ሲመጡ ነው። ብዙዎች እሱን ትምህርት ሰምተው ተጽናንተዋል። ካልሰማችሁት እጅግ በጣም የሚደንቅ ስብከት ነው። በጣም የሚደንቅ ትምህርት ነው። መሀሉ አይነገርም። እሳቸውም መሀሉን ስላላወቁት በወቅቱ የነበረውን ነገር ተናገሩ። መሀሉን ስናያቸው ግን ቢያንስ እስካሁን ባለው ወጥተዋል። እግዚአብሔር አምላክ ከመውጣት ይጠብቀን፣ ነጋችን ስለማናውቅ። እዚህ መሀሉ አይነገርም በሚለው ትምህርታቸው ላይ እጅግ በጣም የሚደንቀኝ ክፍል አንደኛው ወደ እስር ቤት መወርወሩን እንጂ እስር ቤት ስለገባ ወደ ንጉሱ ወደ ፈርዖን የሚያደርሰው እንደሆነ እግዚአብሔር ነው እንጂ የሚያውቀው ዮሴፍ አያውቅም ነበር። ግን ወደ ክብር እየወሰደው ነው። ለጠፉት በረሃብ ለሚያልቁት አስቀድሞ እግዚአብሔር አምላክ ምግብ የሚያገኙበትን ቦታ እያዘጋጀ ነው። ለነ ያዕቆብ ሲል ዮሴፍን በ20 ዲናር ሸጠው። ስለዚህ መሀሉን የማያውቀው ዮሴፍ የእግዚአብሔርን ስራ እየተከተለ መሄድ እንጂ ለምን ይሄ ሆነ ብሎ መጠየቅ አይችልም። ዛሬ በሕይወታችን የሚፈጠሩ ነገሮችን በጠቅላላ ለምን ብለን መጠየቅ አንችልም። መሆን ስላለበት ይሆናል እንጂ። ግን የሆነውን ነገር እግዚአብሔር ለመልካም እንዲያደርግልን ከኛ የሚጠበቀው ምንድነው? ላይ ጸሎት። ዛሬ እግራችሁ ቢቆረጥ ለምን እንዳትሉት፣ እግር እያለን እግዚአብሔርን ልንክደው ስለምንችል ይሆናል። እግዚአብሔር አምላክ እግራችን ተቆርጦ ቢያንስ ሙሉ እግር ኖሮን ከምንገባ ሲኦል በጎዶሎ እግር መንግስተ ሰማያት እንድንገባ የሚያደርገው አይታወቅም። ለምን ታመመን አንበል። ባንታመምና አልጋ ላይ ባንወድቅ ኖሮ የበደልነውን በደል ሁሉ ቁጭ ብለን የምናስብበት ጊዜ ሊጠፋ ስለሚችል እንዳንጠፋበት አልጋ ላይ አስተኝቶ ሊመክረን ይሆናል እግዚአብሔር አምላክ። ታዲያ እግዚአብሔር አምላክ ብዙ ነገር ያደርጋል፣ እኛ መሀሉን አናውቀው። ዛሬ ብዙ ክርስቲያኖች በአረብ ሀገራት አላችሁ፣ ቋንቋ እየለመዳችሁ ነው። ነገ ከነገ ወዲያ ለዓለም የሚሰበክበትን ቋንቋ በዚህ በስደት ሕይወት ውስጥ እየተማራችሁ ቢሆንስ? እግዚአብሔር አምላክ የእሱን ትምህርት ለዓለም እንዲዳረስ፣ ክርስቲያን የሚባሉ ሰዎች እንዳሉ የዓለም ሕዝብ እንዲያውቅ በሚነገሩ የዓለም ቋንቋዎች ሁሉ በተለያየ መንገድ እግዚአብሔር ጸጋውን ገልጦላችሁ ቢሆንስ እየተማራችሁ ያላችሁት? ምናልባት ነገ ከነገ ወዲያ ረሃብ ሀገራችን ሲያጠቃ እናንተ ሕይወት ልትሆኑ ቢሆንስ? በመላው ዓለም ላይ ይህ ሁሉ ኦርቶዶክሳዊ ሰው፣ ይሄ ሁሉ ኢትዮጵያዊ ተበትኖ የሌለበት ቦታ የለም። የዓለም ጥግ ብትሄዱ ኢትዮጵያውያኖች አሉ። ለምን ይመስላችኋል? አንድ ቀን እግዚአብሔር ሰብሰብ አድርጎን ለዓለም መዳን ወንጌልን የምትሰብክ ኢትዮጵያ የምትባል ሀገር ብትነሳስ? በሁሉም ቋንቋ መልስ የሚሰጡ ልጆቿ አላያችሁም? በውጭው ዓለም ላይ ብዙዎች የሚፍረከረኩላቸው ዲያቆን ማን ነበረ? ስሙን ጥቀሱት። የተናገረው በእንግሊዝኛ ቋንቋ ያስተማረው፣ ዛሬ ፈረንሳይ ሀገር የሚዘምሩ ዘማሪያን፣ ዛሬ ካናዳ ውስጥ የሚዘምሩ፣ ዛሬ አረብ ሀገራት ያሉ ዘማሪያኖች፣ የእግዚአብሔርን ቃል የሚናገሩ፣ የሚመሰክሩ፣ በሁሉም የሀገር ቋንቋ መስካሪያን የሆኑ ከኢትዮጵያ እየወጡ አይደለም። መሀሉ አይነገርም። መሀሉን ስለማይነገር ያለንበትን ቦታ አናማረው። እስጢፋኖስ እየነገራቸው ያለው ይሄንን ነው። የቀደሙ አባቶች በዮሴፍ ላይ ቀንተው ወደ ግብፅ ሀገር ሸጡት። ቅናታቸው ዮሴፍን ወደሚያስፈልገው እግዚአብሔር ወዳሰበው ዓላማ የሚያደርስ ነው። እግዚአብሔር ግን ከእነርሱ ጋር ነበር፣ ከመከራውም ሁሉ አዳን። እግዚአብሔር ከእኛ ጋር ካለ የማንድንበት ነገር ስለሌለ በግብፅ ንጉሥ በፈርዖን ፊት ሞገስና ጥበብን ሰጠው። ዛሬ እናንተ ባላችሁበት ቦታ አክብሩን ብላችሁ ነው እየተከበራችሁ ያሉት ወይስ እግዚአብሔር አምላክ እናንተን ስላከበረ ነው? ዛሬ አዳም እንዲህ ቁጭ ብሎ የሚናገረው አዳም በራሱ ልከበር ቢል ይችላል እንዴ? ግን እግዚአብሔር አምላክ ቃል ስንናገር እንድንከበር የሚያደርግ አምላክ ክብርን ይሰጣል። የሚያዳምጡ ጆሮችን እግዚአብሔር አምላክ ካላደለን፣ ሺህ ጊዜ ብንሰበስብ፣ ሺህ ጊዜ ብንሰብክ፣ ያማረ ቃል ብናወጣ መወደድ ከሌለ እኮ ዋጋ የለውም። ይህ ደግሞ ሞገስ የሚሆነው እግዚአብሔር ነው። እግዚአብሔር አምላክ ለሁላችን ሞገስ ይሁን። እግዚአብሔር ይናገር በኛ ላይ። በግብፅና በቤቱ ላይ ሁሉ ቢትወደድ አድርጎ ሾመው። በግብፅና በከነዓን ሀገር ሁሉ ረሃብና ታላቅ ጭንቀት መጣ። አባቶቻችንም የሚበሉትን አጡ። አባቶቻችን የሚለው የያዕቆብ ነገድ ራሱ ያዕቆብን ጨምሮ። ያዕቆብን በግብፅ ሀገር እህል እንዳለ ሰማ። አባቶቻችን አስቀድሞ ላካቸው፣ ወደ ግብፅም እንደገና በተመለሱ ጊዜ ወንድሞች ዮሴፍን አወቁት፣ ፈርዖንንም የዮሴፍ ዘመዶችም አወቃቸው። ዮሴፍም አባቱ ያዕቆብና ዘመዶቹም ሁሉ እንዲጠሯቸው ላከ። ቁጥራቸውም 75 ነፍስ ነበር። 75 ነፍሳት። አንድ ዮሴፍ ተሸጦ 75 ነፍሳት ግን ከረሃባቸው ዳኑ። አንድ ጌታ ለዚህ ዓለም ሞቶ እልፍ አእላፍ የሆኑ ነፍሳቶች ዳኑ። ዓለምን ሊያድን አንድ ጌታ ይህ ሁሉ ሕዝብ ከሚያልቅ አንድ እርሱ መስዋዕት ቢሆን አይሻልም? ማን ነበር ያለው? ታስታውሳላችሁ? ይህ ሁሉ ሰው ከሚረበሽ፣ ይህ ሁሉ ሰው ከሚሞት አንድ እሱ ቢሞት አይሻልም? ማን ነበር ያለው? ወንጌል ላይ ተምረናል። ስለዚህ የዮሴፍ መሸጥ በ20 ዲናር ለ75 የሚሆኑ ነፍሳት ምን ሆነ? መትረፍ ሆነ። መሀሉ የማይነገረው ለዚህ ነው። ያዕቆብም ወደ ግብፅ ወረደ፣ እርሱም አባቶቻችንም ሞቱ። የት እያሉ? እዛው ግብፅ እያሉ። ወደ ሴኬምም አፍልሰው አብርሃምም ከሴኬም አባት ከኤሞር ልጆች በገንዘቡ በገዛው መቃብር ቀበሯቸው። እግዚአብሔርም ለአብርሃም የማለለትን የተስፋው ዘመን በደረሰ ጊዜ፣ ለማን የማለለትን? ለአብርሃም። ለዛ ስለሆነ ወንዶች ቁጥራቸው ከበዛ ምን ስለሚሆን፣ ስለሚያምፁ፣ ሀገር ስለሚሞሉ ወንድ ልጆች ሁሉ ይሙቱ ብሎ አዘዘ። ልክ እንደዚሁ አይነት ትእዛዝ ደግሞ የት ታዟል ማለት ነው? በቤተልሔም ዙሪያ ታዟል። የተወለዱ ሕፃናት ሁሉ ምን ይባሉ? ይገደሉ። ለምን? አንድ ወንድ ልጅ ተወልዷል። ያን ጊዜ ሙሴ ተወለደ፣ በእግዚአብሔር ፊት የተወደደ ሆነ። ለ3 ወርም በአባቱ ቤት አሳደጉት። በተጣለም ጊዜ የፈርዖን ልጅ አነሳችው፣ ልጅም ይሆናት ዘንድ አሳደገችው። አንዳንዴ መጣል ትርጉም አለው። ለምን ሰው አልወደደኝም? ለምን ቤተሰብ አልወደደኝም? ለምንድነው ሰዎች ያላከበሩኝ አትበሉ። እግዚአብሔር ዓላማ አለ። ደካማ ደካማ ጎኑን ብቻ ሳይሆን ማየት ያለብን ጠንካራ ጠንካራ የሆነ ወደፊት ስለምናገኛቸው ተስፋዎቻችን፣ ወደፊት ስለምናደርጋቸው ነገሮች ማሰብ አለብን። ስትገፉ፣ ሰዎች በጣም አብዝተው ሲገፏችሁ ወደ መድረሻችሁ እያደረሷችሁ እንደሆነ አስቡ። ተስፋ አትቁረጡ። ብዙ ሰው ተገፍቶ ከቤት ከወጣ በኋላ የራሱ ቤት እንዲኖረው ሆኗል። ብዙ ሰዎች ከሚወዷቸው ስራ ቦታ በግፍ ተገፍተው ከወጡ በኋላ ከነበሩበት ቦታ የተሻለ ነገር ሰርተዋል። መልካም አይምሮ ያላቸው፣ positive thinker የሆኑ፣ በጎ ነገር ማሰብ የሚችሉ፣ መጥፎን ነገር በጥሩ ነገር መለወጥ የሚችሉ፣ ያስለቀሳቸውን ነገር ወደሚስቁበት ነገር መለወጥ የሚችሉ ሰዎች ለውጠውታል። እኛ እናስብ እንጂ እግዚአብሔር አምላክ ያከናውናል። ስለዚህ የሙሴ ወንዝ ላይ መጣል፣ የሙሴ መወርወር፣ የሙሴ በወንዝ ላይ መጣል በምክንያት ነው፣ በዓላማ ነው። እግዚአብሔር አምላክ ዓላማ አለው እኛ ላይ የሚሰራበት። እኛ እግዚአብሔር አምላክ የሚነግረን ነገር ብናስብ ውዥንብር ያለበት ቦታ ላይ ሳይሆን የእግዚአብሔርን ዓላማ ተከትለን ብዙ ስራ መስራት ስለምንችል። ልጅም ይሆናት ዘንድ አሳደገችው። ሙሴም የግብፅን ጥበብ ሁሉ ተማረ። በሚናገረው በሚሰራው ነገር ላይ ሁሉ ብርቱ ሆነ። እግዚአብሔር አምላክ ጠላት በሆኑበት፣ ለእስራኤል ሕዝቦች ጠላት በሆነበት ቤት ውስጥ ማንን አሳደገው? ሙሴን አሳደገው። ዛሬ ለዚች ቤተ ክርስቲያን ይሁን ክርስቶስ ለመሰረታት ቤተ ክርስቲያን ጠላት የሆኑ፣ ዛሬ ነገን የማያውቁ፣ መሀሉን የማያውቁ፣ ዛሬ የሚናገሩ ብዙዎች አሉ። ለዚች ቤተ ክርስቲያን ምን መሆን የሚችሉ፣ አሻጋሪ መሆን የሚችሉ ሰዎች ይኖራሉ። እንዲህ በደፈና እንዲሁ ዝም ብለን ጨፍልቀን የጥላቻ ንግግር መነጋገር የለብንም። ዛሬ ያላወቋት ነገ ሊያውቋት ግን እግዚአብሔር ያዘጋጃቸው ሰዎች አሉ በሌላ ቦታ። የግድ የኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሰው እንዳትጠብቁ። የግዴታ የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የተማረ ዲያቆን፣ ካህን እንደዚህ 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 ብቻ ብላችሁ አታስቡ። እግዚአብሔር አምላክ ሲያዘጋጅ ሰዎች ካላሰቡበት፣ ሰይጣንም ካላወቀበት ቦታ አዳኝ ያነሳል። ዳዊት የመጣው ከእረኝነት ነው። መቼም በሀሳቡም በህልሙም ንጉሥ ሆናለሁ ብሎ አስቦ አያውቅም። ጎልያድ ሲፎክር የሰለጠኑ ወታደሮች ነበሩ፣ የተዘጋጁ ነበሩ። ጎልያድን ለማሸነፍ ግን የእነሱ ስልጠና፣ የእነሱ training፣ የእነሱ አቅም ዋጋ አልነበረው። የነበረው ዋጋ እግዚአብሔር ያዘጋጀው አንድን ብላቴና አቅም የሌለው፣ የለበሰው ልብስ እንኳን ተሸክሞት መሄድ የማይችለውን ከእረኛ ቦታ አምጥቶ ጥሎ የእግዚአብሔርን ክብር መግለጥ ነበር አላማው። እግዚአብሔር ክብሩ ሊገልጥ ሲፈልግ የግዴታ የተማረ አይጠብቅም።
እግዚአብሔር አምላክ ለራሱ ቤት ሲቀና የግዴታ የሰለጠነ መሆን የለበትም። Trading ያደረገ መሆን የለበትም። አንደበቱ የተሳሰረ እግዚአብሔር አምላክ ኃይሉን በዛ ላይ ሊገልጥ ይችላል። ዛሬ ሰው የምንንቀውን ነገር እናቁ። የተማረ ብቻ የሰለጠነ ብቻ የሚያተርፋት የመሰለን ካለ ያልተማረው ትናንት ሲሰድባት የነበረው ዛሬ ለዚች ቤተክርስቲያን ውበቷ ሊሆን ይችላል። ስለዚህ የምናወራበትን intention ማስተካከል አለብን። ከሰዎች ጋር ስናወራ በእርጋታ መሆን አለበት። ከሰዎች ጋር ስንነጋገር መጽሐፍ ቅዱሳዊ በሆነ መንገድ መሆን አለበት። ስለዚህ እየነገራቸው ነው። እሱ ታሪክ እንደማያውቅ፣ እነ ሙሴን እንደተሳደበ፣ እነ አብርሃምን ሕገ ኦሪትን እንደተሳደበ አድርገው እየከሰሱ ስለነበረ፣ ሙሴም የግብፅን ጥበብ ሁሉ ተማረ፣ በሚናገረው በሚሰራው ነገር ላይ ሁሉ ብርቱ ሆነ። 40 ዓመት ሲሞላው ወንድሞቹን የእስራኤል ልጆች ሊጎበኛቸው በልቡ አሰበ። በስንት ዓመቱ? በ40 ዓመቱ። 40 ዓመት ሙሉ ከእስራኤላኖች ጋር አልነበረም የነበረው፣ የእስራኤል ጠላት ከነበሩት ግብፃውያኖች ጋር፣ እስራኤላኖችን ረግጠው ከያዙት ጋር፣ ደም ከሚያፈሱት ጋር፣ የተወለዱ ሕፃናትን ከጭቃ ጋር የሚያስቦኩ፣ ጡብ የሚያሰሩ ከነዛ ጨካኝ ከነበሩ ሰዎች ጋር ነበረ ሙሴ 40 ዓመት። እስኪ አስቡት፣ አንድ ልጅ ተወልዶ 40 ዓመት ሙሉ ከጠላቶቹ ቤት ሲያድግ እግዚአብሔር አምላክ እስራኤላኖችን ለማዳን ሙሴን 40 ዓመት ሙሉ በፈርዖን ቤት እንዲኖር አደረገው። አይገርም? 80 ዓመት ሙሉ የሚሳደብ ሰው በሌላ ቤት ሊያድግ ይችላል። 40 ዓመት ሙሉ የሚናገር ሰው በሌላ ሰው ቤት ሊኖር ይችላል። አንድ ቀን እግዚአብሔር ና ሲለው ግን ትልቅ ስራ ይሰራል። አንድ ግብፃዊ ዕብራዊውን ሲበድለው አገኘና ለዚያ ለተበደለው ረድቶ ግብፃዊውን ገደለው፣ ባሸዋም ቀበረው። ለገዛ ወገኖቹ አግዞ። እርሱም እግዚአብሔር በእጁ ድህነትን እንደሚያደርግላቸው የሚያስተውሉ መስሎት ነበር። ተቆርቁሮ አዝኖ እኮ ረግጦ፣ ያ ግብፃዊ ረግጦ ሲገርፋቸው፣ ሲደበድባቸው፣ ምራቅ ሲተፋባቸው ነው ሙሴ ዘሎ ገብቶ በአንድ ምት ነው ነፍሱን ከስጋው የነጠላት። በነገራችን ላይ የሙሴ እጁ አንዱ 25 ኪሎ በላይ ሊመዝን ይችላል ይላሉ አባቶች በትርጓሜ ሲያስቀምጡት። ራሱ እጁን ቀና አድርጎ መያዝ አይችልም። እዛ ደረጃ ድረስ ከባድ ነው። የእጅ ሚዛኑ ታላቅ። እነርሱ ግን አላስተዋሉ። እሱ ለእነሱ ነበር ያገዘው፣ እነዚህ ግን ሊያስተውሉ አልቻሉ። በማግስቱ ከመካከላቸው ሁለት ሰዎች እርስ በርሳቸው ሲጣሉ አገኛቸውና ሊያስታርቃቸው ወዶ እናንተማ ወንድማማቾች ናችሁ፣ እርስ በርሳችሁ ለምን ትጣላላችሁ? አላቸው። የኢትዮጵያ ታሪክ በሏት። አሁን ኢትዮጵያ ያለችበት ለሀገራችሁ ተቆርቁራችሁ፣ ለቤተ ክርስቲያናችሁ ተቆርቁራችሁ፣ ለራሳችሁ ወንድምና እህቶች ተቆርቁራችሁ አንተ ተው አንተ ተው ስትሉት ይህን ነው የሚሏችሁ። ያን ባልንጀራውን የሚበድለው ገፋው፣ እንዲህም አለው፣ አንተ በእኛ ላይ ዳኛ ፈራጅ አድርጎ ማን ሾመ? ዛሬ እናንተ ስለ ቤተ ክርስቲያን ታወሩ ዘንድ ማን ሾማችሁ የሚል ጥያቄ ይሄ ነው ያለው። ማን ስለሆንክ ነው አንተ የምትናገሩ? አንተ ምንድን ነው አዋቂ አዋቂ ነኝ አልክ? አንተ ማን ስለሆንክ ነው ስለ ቤተክርስቲያን? ቤተክርስቲያን የቱ ጋር ነው የሾመችን? ቤተክርስቲያን በአንተ ታፍራለች። እውነት ነው። ዘመኑ ላይ ስንመለከት ለቆሙላት ልጆች ከመቆም ይልቅ ላልቆሙላት ብትቆም ትሻላለች። ዛሬ ቤተክርስቲያን ውስጥ የሚሄዱ ሰዎች፣ የቤተ ክርስቲያን አመራር ላይ ያሉት፣ ሊያድኗት ከሚሯሯጡት ልጆቿ ይልቅ ሊበላት የሚሯሯጠውን መሾም ይበልጥባታል። ያረዷትን የሾመች ናት አይደለም? ምንም ስሜት የሌላቸውን ሰዎች አይደል የተቀመጡት ዛሬ sense የማያደርጉ። የ80 የ90 ዓመት እናት ስትሞት፣ ሀገር ላይ እንደዚህ ስድብ ሲሞላ፣ አንዱ አንዱን ማህበረሰብ አጠቃላይ ጨፍልቆ አስጸያፊ ስድብ ሲሳደብ በስመ አብ የሚል እንኳን ካህን ጠፋ። በስመ አብ ብሎ የሚወጣ ይህ ሁሉ እልፍ አእላፍ የእግዚአብሔር ቤተ ክርስቲያን አገልጋይ በሞላበት ሀገር ውስጥ የሚያወግዝ ነው የጠፋው። ኧረ በስላሴ ስም የሚል ጠፋ። ኧረ ሀገር እየሞተች ነው፣ ህዝብ ወይ ንቃ፣ ኧረ እንደዚህ አይነት ነገር ተቃውሙ ብሎ የሚያዝ ጠፋ። ሁሉም በቤቱ ጸጥ አላ። የሚቀጥለው መተራረድ እንደሚመጣ ያልገባው ነው አይደል ያለው። ዛሬ የተለኮሱ እሳቶች በጠቅላላ ነገ ሞት ያመጣሉ። ዛሬ እንደ ቀላል የምናየው ነገ ዋጋ ያስከፍላል። ከባለፈው እንኳን የተማረ አልልም። ተማርን እኮ ባለፈው አሽቃበጥን፣ ዘለልን፣ ሀገር ሀገር ለካ ሀገር አልነበረችም እያሸነፈች የነበረው፣ ለካ ሀገር እየሞተች ነበረ።
በባለፉት ጊዜያቶች የነበረን ጭፈራ፣ የነበረን ውካታ፣ ብራቦ ሀገር ወደፊት መራች ያልናቸው ሁሉ ለካ ሀገር እየሞተች ነበረ፣ ማቅ እየለበሰች ነበር። ለካ ልጆቿን እየቀበረች ነው፣ ልጆቿን እያረደች ነበር። ዛሬም ለዛ እየሄድን ነው። መቼ ይሆን እስቲ ቆይ ነቃ ብላ ቤተክርስቲያን እንደ ክርስቶስ ጥልን የምትከላከለው፣ ስድብን የምታስቆመው፣ ማህበረሰብ እንዲፋቀር የምትሰራው መቼ ነው? ዋጋ ያስከፍለናል። እግዚአብሔርን ዋጋ እንከፍላለን። ገና ቤተ ክርስቲያን እጇን ካላነሳች፣ ይህንን የሰላም ምልክት የሆነውን መስቀል አንስታ ዛሬ በይፋ በአደባባይ ሁሉም መቃወም ካልጀመሩ ሀገር እንደ ሀገር ዋጋ ትከፍላለች። የሆነ ጠንከር ያለ ምራቁ ዋጥ ያደረገ አስተዳደር ያስፈልጋታል። አለበለዚያ ዋጋው ትልቅ ነው፣ የሚመጣው ከባድ ነው። ስለዚህ እነዚህ ሰዎች ሙሴ ለእነሱ አግዞ እናንተ እርስ በርስ እኮ ወንድማማቾች ናችሁ አትጣሉ ብሎ ሲናገር በእኛ ላይ ማን ሾመህ አሉት። ወይስ ትላንትና ግብፃዊውን እንደገደልከው እኔንም ልትገድለኝ ትሻለህ እንዲህ አሉት። ስለዚህ ነገር ሙሴ ኮብልሎ በምድያም ሀገር ስደተኛ ሆኖ ኖረ። በዚያም ሁለት ልጆችን ወለደ። የት? የተሰደደበት ቦታ። ስንት ልጆች? ሁለት ልጆች። የሚዲያም ምድር የምትባሏ የት ናት? ታዩታላችሁ። በሌላ ክፍል በተለይ እንትን የብሉይ ኪዳን ስንማር እቺ የሚዲያም ሀገር ተብላ የተጠራችው ማን ናት? ሙሴ ሁለት ልጆች የወለደው ከዚች ሀገር ነው። ማናት? ወደፊት እናየዋለን። ይቀጥላል። እስጢፋኖስ 40 ዓመት በተፈጸመ ጊዜ በበረሃ በደብረ ሲና የእግዚአብሔር መልአክ በቁጥቋጦ መካከል በእሳት ነበልባል ታየው። ሙሴም አይቶት ባየው ተደነቀ፣ ሊያስተውለውም ቀረበ። እግዚአብሔርም እንዲህ ብሎ ተናገረው፣ እኔ የአባቶችህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብም አምላክ ነኝ። ሙሴም ተንቀጠቀጠ። በቁጥቋጦ መሃል መልአክ ታየው። እግዚአብሔር ደግሞ አናገረው። መልአኩ እንዲህ አለው ብለው የሚያስተምሩ አሉ። የእግዚአብሔር መላእክት እንደዚህ ማለት አይችሉም። እንዲህ ካሉ ከዲያብሎስ አልተለዩም። የእግዚአብሔር መልአክ ይሄን አላለም። ማን አለ ነው የሚለው? እግዚአብሔርም እንዲህ አለው። መልአኩስ በቁጥቋጦ መሃል ተገለጠ። ጫማህን ከእግርህ አውልቅ፣ የቆምክባት ምድር የተቀደሰች ናትና አለው። ለምንድን ነው ጫማውን የሚያወልቀው ሙሴ? ለምን ጫማ ማውለቅ አስፈለገው? የቆምክባት ምድር ምን ያለች ናትና? የተቀደሰች ናት። ለምን ተቀደሰች ያቺ ምድር? እግዚአብሔር ስላለባት። ከሌሎቹ ምድር ያቺ ምድር የተለየ ስለሆነች ጫማ ወለቀባት። እግዚአብሔር ለተናገረባት ለዛች ተራራ ሙሴ ጫማ ካወለቀ እግዚአብሔር አምላክ ላደረባት፣ እግዚአብሔር አምላክ ከስጋዋ ስጋ ከነፍሷ ነፍስ ለነሳች ለዛች ለእናት እውነት ለሆነች ለቅድስት ድንግል ማርያም ያለ ክብር ምን ክብር ቢሆን ሙሴ ለዛች ቦታ ከእግዚአብሔር ይህን ትእዛዝ ከተቀበለ ለዛውም እግዚአብሔር አምላክ በቃልነት ለተናገረበት በሙሉ ማንነቱ ሙሴ ባልተመለከተበት በዛች ቦታ ለዛች ለተቀደሰ ስፍራ ሙሴ ይህን ክብር ከሰጠ እግዚአብሔር አምላክ ላደረባት፣ እግዚአብሔር አምላክ ከእርሷ ጋር ለኖራት ለዛች ለእመቤታችን ማርያም ምን አይነት ክብር ይሆን የምንሰጠው? በግብፅ ያሉትን የወገኖቼን መከራ ማየት አይቻለሁ፣ ጩኸታቸውንም ሰምቻለሁ፣ ላድናቸው ወርጃለሁ። አሁንም ና ወደ ግብፅ ሀገር ልላክህ አለው። ወደ ምን? ወደ ግብፅ ሀገር ምን እንድትሆን? እንድታድናቸው። ምን ወርጃለሁ። እግዚአብሔር ወርጃለሁ ሲል ምን ማለቱ ነው? እግዚአብሔር አምላክ ወርጃለሁ ሲል ምን እያለን ነው? በሙሴ ላይ ለምን በሙሴ ላይ? ምክንያቱም እግዚአብሔር አምላክ ስራውን በማን በኩል ስለሚሰራ? አሁን በሙሴ ላይ አድሮ ስለሚሰራ።
በእኛ ላይ አለቃና ፈራጅ ማን አድርጎሃል ብለው የካዱት ያንን ሙሴን በቁጥቋጦ መካከል በታየው በመልአኩ እጅ እርሱን መልእክተኛና አዳኝ አድርጎ እግዚአብሔር ላከው። ከማን ጋር? ከመልአኩ ጋር። ምን ያደርግ ዘንድ? ይረዳው ዘንድ፣ ያግዘው ዘንድ። ሙሴን ምን እንዲያደርገው? Guide እንዲያደርገው። ከማን እጅ ተላከ መልአኩ? ከእግዚአብሔር እጅ። ስለዚህ ሙሴን ይጠብቁት የነበሩት፣ ሙሴን መንገድ ያሳዩ የነበረው መልአኩ። እርሱም 40 ዘመን በግብፅ ሀገር በኤርትራ ባህር በበረሃም ተአምራትንና ድንቅ ስራን እየሰራ አወጣቸው። ለእስራኤል ልጆችም እግዚአብሔር ከወንድሞቻቸው መካከል እንደ እኔ ያለ ነቢይ ያስነሳላቸዋልና እርሱን ስሙት ያላቸው ይህ ሙሴ ነው። ከእኛ መካከል ምን ነቢይ፣ እንደኔ ያለ ነቢይ። ለምንድነው ሙሴ እንደኔ ያለ ሲል ምን ማለቱ ነው ስንል፣ ሙሴ ሕዝበ እስራኤልን ከነበሩበት ባርነት ምን አድርጓቸዋልና? ነፃ አውጥቷቸዋልና። ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ የሰው ልጆችን ሁሉ ከነበረባቸው የዘላለም ሞት ወደ ዘላለማዊ ሕይወት ምን ብሏልና? መልሷልና። በምድረ በዳም በማህበሩ መካከል የነበረው እርሱ ነው። በደብረ ሲና ካነጋገረው መልአክና ከአባቶቻችን ጋር ለእኛ ሊሰጠን የሕይወት ቃል የተቀበለው እርሱ ነው። አባቶቻችን ለእርሱ መታዘዝን እምቢ አሉ፣ ከዱትም፣ ልባቸውንም ወደ ግብፅ ሀገር መለሱ። አሮንንም በፊትህ በፊታችን የሚሄዱት አማልክትን ስራልን፣ ያ ከምድረ ግብፅ ያወጣን ሙሴ የሆነውን አናውቅም አሉ። ሙሴ ለ40 ቀናት ስላልነበረ። ግን ሙሴን ያናገረው፣ ሕግ የሰጠው፣ ለመልአኩ ትእዛዝ የሰጠው፣ አባቶቻችን ያልተቀበሉት ያልታዘዙት ይሄ ነው እያለ ነው። ማንን ነው የሚለው እስጢፋኖስ? ያን ጊዜም የጥጃ ምስል ሰሩ፣ ለጣዖትም መስዋዕት አቀረቡ። በእጃቸውም ስራ ደስ አላቸው፣ የእጃቸውን ስራ ወደዱት። እግዚአብሔርም ተለያቸው፣ የሰማይ ጭፍራን ያመልኩንም ዘንድ ተዋቸው። የነቢያት መጽሐፍት እንዲህ ይላል፣ እናንተ የእስራኤል ወገኖች ሆይ፣ በውኑ በምድረ በዳ ሳላችሁ 40 ዓመት ያቀረባችሁልኝ ቁርባን መስዋዕት አለን ብሎ እንደጠየቀ። ቁርባን ምንድን ነው ብለናል። ቁርባን ምንድን ነው? ቁርባን ምንድን ነው? የአዲስ ኪዳናችን ቁርባን ምንድን ነው? የጌታችን የኢየሱስ ክርስቶስ ስጋና ደም። የብሉይ ኪዳን ቁርባን የነበረው ምንድን ነው? መስዋዕት ማቅረብ። ስለዚህ መባ፣ ቁርባን፣ ስጦታ ይባላሉ፣ መስዋዕት ይባላል። ነገር ግን የምሎህን ድንኳን አነሳችሁ፣ ሬፋን የሚባለውንም ኮከብ አመለካችሁት፣ ትሰግዱላቸውም ዘንድ ምስሎቻችሁን አበጃችሁ፣ እኔም ወደ ባቢሎን እንድትማረኩ አድርጌያችኋለሁ አለ። እነዚህ ምንድን ነው ያመለኩት? ጥጃ፣ ኮከብ፣ ፀሐይ፣ ጨረቃ፣ ተራራ፣ ወንዝ፣ ዛፍ፣ እነዚህን ያሉ ነገሮችን ሁሉ አመለኩ። ለድመት የሆነ ጥቁር ድመት አለ፣ black cat ምናምን የሚሉት ግብፃውያኖቹ። ስለዚህ ግብፅ የተለማመዱትን እነዚ 400 ዘመን ላይ የነበሩትን ልምምዶቻቸውን እግዚአብሔር አምላክን ትተው ምን አደረጉ? አመለኩ። ሙሴ ተናግሮ እንዳዘዘው ባሳየው ምሳሌ የሰራለት የምስክር ድንኳን በአባቶቻችን ዘንድ በምድረ በዳ ነበረች። ኢያሱና አባቶቻችን በተራ ተቀብለው እግዚአብሔር ከአባቶቻችን ፊት አስወጥቶ ወደ ሰደዳቸው ወደ አሕዛብ ሀገር ከእነርሱ ጋር አገቧት። እስከ ዳዊትም ዘመን ነበረች። ዳዊትም በእግዚአብሔር ፊት ባለሟልነትን አግኝቶ ለያዕቆብ አምላክ ማደሪያ ያገኝ ዘንድ ለመነ። ዳዊት ምን ሊያደርግ? ቤተ መቅደስ ሊሰራ። ምክንያቱም በድንኳን ውስጥ ስለነበረች ታቦተ ጽዮን። ዛሬ የኢትዮጵያ ሕዝብ አብዛኛው የሚያቃልለው እግዚአብሔር አምላክ ድንቅ ታምራትን የሰራ፣ ዳጎንን የሚባለውን ጣዖት የጣለችው፣ የእግዚአብሔር ቅዱስ ጽላት የሚቀመጥበት ታቦት ከነ ጽላቱ የሌዊ ካህናት ጭምር ወደ ኢትዮጵያ መጥተው የመሰረቷት አክሱም ሂዱና እዩት። በዘመናችሁ ሄዳችሁ ጎብኙ፣ ጸሎት አድርሱ። ዳዊት በድንኳን ውስጥ ለነበረው ለዚህ ለእግዚአብሔር ቃል በታቦቱ ፊት ሲሰግዱ ስለነበር፣ የእግዚአብሔር ክብር ይገለጥ ስለነበር፣ በሁለቱ ኪሩቤል መካከል እግዚአብሔር አምላክ ከእነርሱ ጋር እንደነበረ፣ ቃሉ ከእነርሱ ጋር እንደነበረ፣ የሰጣቸውን አስርቱ ትእዛዛት ያረፉበትን የሚገባውን ቤት ለመስራት ዳዊት ጠየቀ። ነገር ግን ዳዊት በእጁ ላይ ምን ነበረበት? እስኪ ከስር ጻፉ። ምን ነበረበት? ምንም ያህል እግዚአብሔር አምላክ እንደ ልቤ ቢለው፣ ቢጸጸትም ቢመለስም ግን ዳዊት ቤተ መቅደስ ለመስራት አልታደለም። በእጁ ላይ ምን ነበረ? ደም፣ ደም ነበር። የኦሪዮን ደም ነበረበት።
ለፍቅር ብሎ፣ ለማይገባ ፍቅር ብሎ የንጹሕ ሰው ደም በእጁ ላይ ነበረ። ስለዚህ መገንባት እንደማይችል ተነገረው። ሰለሞን ግን ቤት ሰራለት። ጥበበኛው ሰለሞን ግን ቤት ሰራለት በልጁ በኩል። ነገር ግን ልዑል የሰው ልጅ በሰራው ቤት የሚኖር አይደለም፣ ነቢይ እንዲህ ብሎአልና፣ እግዚአብሔርም እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ነው። ምን አይነት ቤት ትሰሩልኛላችሁ? የማርፍበት ቦታስ ምን አይነት ቦታ ነው? ይህ ሁሉ እጆቼ የሰሩት አይደለምን? ብሏል፣ ተናግሯል። So ይሄን ማለት ነው ለእግዚአብሔር አምላክ የሚመለክበት ቤተ መቅደስ አያስፈልገውም ማለት አይደለም። ትንቢተ ሐጌ ምዕራፍ 1፣ ትንቢተ ሐጌ ምዕራፍ 2ን ስትመለከቱ እናንተ በአማረ ቤት ተቀምጣችኋል፣ ቤቴ ግን ፈርሷል፣ ቤቴን ስሩልኝ ብሏል። ሰለሞን ቤተ መቅደሱን የሰራው በእግዚአብሔር ትእዛዝ ነው። ወርዱን፣ ከፍታውን፣ ዝቅታውን ምን ማድረግ እንዳለበት ዲዛይን ያደረገው እግዚአብሔር አምላክ ነው። ታዲያ ምን እያለ ነው እዚህ ጋር? ሰማይ የዙፋኑ መቀመጫ፣ ምድር የእግሩ መረገጫ፣ ምን አይነት ቤት ትሰሩልኛላችሁ? እግዚአብሔር አምላክ በሁሉ ቦታ ያለ መሆኑን ሲናገር፣ መለኮቱ ያለው እዛ ብቻ ነው፣ ሌላ ቦታ የለም ማለት እንደማይቻል ሲናገር፣ እግዚአብሔር በሁሉ ቦታ የሞላ ነው። ነገር ግን ለክብሩ መገለጫ ይሆን ዘንድ ግን ሰለሞን ቤተ መቅደስ ሰራ ሲል ነው። እነሱ እግዚአብሔር ያለው እዛ ቤተ መቅደስ ውስጥ ብቻ ስለሚመስላቸው፣ ከዛች ቤተ መቅደስ ውጭ እግዚአብሔር አምላክ የሌለ ስለሚመስላቸው፣ ነገር ግን እግዚአብሔር አምላክ በሁሉ ቦታ ነው። ይህ ደግሞ በትንቢት ተነግሯል አላቸው። ይህ ሁሉ የእጆቼ ስራዎች አይደሉምን ብሎ ተናግሯል። እግዚአብሔር አምላክ የሰራው፣ እግዚአብሔር አምላክ በፈጠረው፣ እግዚአብሔር አምላክ ባደረገው ከእኛ የሆነ አንድም ነገር ስለሌለ አሁን እስጢፋኖስ የመጨረሻ ንግግር ያደርግላቸዋል። ይህም ሁሉ የሚናገረው እስጢፋኖስ ነው። እነሱ ንዴት ውስጥ ገብተዋል። ጥርሳቸው እየተንቀጫቀጨ ነው። አሁን ከፍ ዝቅ ነጥፍ እርግፍ እያደረጋቸው ነው ያለው። ምንም እውቀት የሌለው ስለመሰላቸው ግን ያለውን ሁሉ ዘርዝሮ እያስረዳችሁ ስለሆነ እናንተ አንገታችሁ የደነደነ አላቸው፣ ልባችሁ የተደፈነ፣ ሁሉን ታውቃላችሁ፣ ግን ደንዳኖች ናችሁ። ልባችሁ የተደፈነ ነው፣ ጆሯችሁም የደነቆረ ነው። ምሰሙ ትሰማላችሁ፣ ግን ምንም ነገር ነው ማሰሙት። እንደ አባቶቻችሁ መንፈስ ቅዱስ ዘወትር ትቃወማላችሁ። አባቶቻችሁ በበረሃ ሳሉ እግዚአብሔርን ተቃውመውታል፣ እናንተም የእነሱ ናችሁ አላቸው። አባቶቻችሁ ከነቢያት ያላሳደዱት ማን አለ? ነቢያትን ሁሉ አሳደዱ። ዛሬም እናንተ አሳልፋችሁ የሰጣችሁትን የገደላችሁትን የጻድቁን መምጣት አስቀድሞ የተናገሩትን ገደሏቸው። በመላእክትም ስርዓት ኦሪትን ተቀብላችሁ አልጠበቃችኋትም በማለት መውቀስ ጀምረዋል እስጢፋኖስ። ውሸት ነው። እናንተ እውነተኞችን ታጠፋላችሁ፣ አትቀበሉም፣ ታሳድዳላችሁ እያለ ነው። ይህን ሰምተው ተበሳጩ። ይህን ሰምተው ምን አሉ? ተበሳጩ። ብስጭት ቢሏችሁ አንድ ሁለት እንዳይመስላችሁ፣ እንዲህ normal ብስጭት አይደለም። እስካሁን ድረስ ሲሰሙ ነበረ። አሁን ወቀሳ መጣባቸው። ስለዚህ ከሚባለው በላይ ተበሳጩ። ልባቸው ተናደደ፣ ጥርሳቸውን አፋጩበት። በእስጢፋኖስ ላይ መንፈስ ቅዱስ በዚህ ሰዓት ሞላ። ወደ ሰማይም ተመለከተ። የእግዚአብሔርን ክብር፣ ወደ ምድር አይደለም። እንደዚህ የሚባል ጸሎት የለም። እሱ የክርስቶስ ልጅ ነዋ። ስለዚህ እግዚአብሔር የት ነው ያለው? ወደ ላይ ተመለከተ። ወደ ላይ፣ ወደ ታች የጨለማው አበጋዝ ብቻ ነው ያለው። ዓይንን አትጨፍን። በጭፍን ውስጥ black ነው፣ ጥቁር ነው፣ ጨለማ ነው የሚታይ፣ ብርሃን አይደለም። ዓይንን ግለጥ፣ በብርሃን ውስጥ ተመላለስ። ብርሃን የሆነውን እግዚአብሔር አምላክን መመልከት ነው። እኛ የብርሃን ልጆች እንጂ የጨለማ ልጆች አይደለንም። እኛ በዙፋን ስላለው እንጂ በመቀመቅ ስለታሰረው ሰይጣን አይደለም። ጸሎታችን የልብ ይሁን። ስለዚህ ወደ ሰማይ ተመለከተ፣ የእግዚአብሔርን ክብር፣ ኢየሱስን በእግዚአብሔር ቀኝ ቆሞ አየው። የእግዚአብሔርን ክብር ኢየሱስን በምን? በእግዚአብሔር ቀኝ ቆሞ አየው። በእግዚአብሔር ቀኝ ማለት ምን ማለት ነው? በኃይል፣ በስልጣን፣ በክብር። ምክንያቱስ እግዚአብሔር ሲል ማንን ነው? አብን ከሆነ ሰው አብ ቀኝና ግራ አለው ማለት ነው። አብ ቀኝና ግራ ለመባል የተመጠነ አካል፣ የሚገለጥበት አካል ያስፈልጓል። አብ አካል አለው እንዴ? የሚገለጥበት የሚዳሰስ? የአብ አካልነቱ አባትነቱ ነው እንጂ የሚዳሰስ የሚነካ የምንቆጥረው የምንሰፍረው ቁመቱን ረዝመቱን ምናምን የምንለካበት አለ? የለም። ከሶስቱ አካል ሰው የሆነ በተለየ አካሉ ያለው ወልድ ብቻ ነው። ስለዚህ እግዚአብሔር አብ በሱ ቀኝ ነው ስንል የአብን ቀኝ እንዴት አወቃችሁ? አብ ቀኝ ግራ አለው እንዴ? ሰው ክብር ነው የሚገልጠው። እነሆ ሰማይ ተከፍቶ የሰው ልጅም በእግዚአብሔር ቀኝ ቆሞ አየው። የምን ልጅ? የሰው ልጅ በማን? በእግዚአብሔር ቀኝ። በእግዚአብሔር ቀኝ የቆመው ማን ነው? ኢየሱስ ክርስቶስ። ማን ተብሎ ተጠርቷል? የሰው ልጅ። ለምን? እግዚአብሔርም ነው ደግሞ ሰውም ነው። ፍጹም አምላክ ነው ደግሞ ሰው ልጅም ነው። መለኮትነቱ ከስጋው፣ ስጋው ከመለኮትነት አልተነጠለም፣ አይነጠልም፣ ሊነጠልም አይችልም። አየው። እግዚአብሔር አምላክ ያድለን እንደዚህ ለማየት። ብዙ ነገር አይተናል በሕይወታችን። ምናልባት ግን ክርስቶስን ከማየት በላይ ግን የሚያስደስት ነገር የለም በዚህ ምድር። እንድናየው እግዚአብሔር አምላክ ይፍቀድልን። ብዙ ነገር አይተናል። ከሁሉም ነገር ግን ክርስቶስን ለማየት ያብቃል። አሁንም በልባችን፣ በሀሳባችን፣ በሕሊናችን፣ በሰውነታችን፣ በግብራችን፣ በምናችን፣ በሁሉም። እነርሱ በታላቅ ቃል ጮኹ፣ ጆሮአቸውንም ደፈኑ። በአንድነትም ተነስተው ከበቡት። ከከተማም ወደ ውጭ ጎትተው አውጥተው ወገሩት። ምክንያቱም ከተማ ውስጥ የማይወግሩት ከተማችንን በደም ምን እናረታለን እናረክሳታለን ብለው ስለሚያስቡ ቆሻሻ ወደሚጣልበት ከከተማ ውጭ ወደሆነ ቦታ አወጡት፣ በድንጋይ ወገሩት። የምድር ኃይሏ ይሄ ነው፣ መውገር ነው፣ መግደል ነው። ስጋችንን ይገላሉ እንጂ ነፍሳችንን አይገሏት። የምድር የመጨረሻው ስልጣኑ መግደል ነው፣ ማሰቃየት ነው፣ መውገር ነው፣ ማሳደድ ነው፣ ማባረር ነው፣ መቀማት ነው። የእግዚአብሔር ሰዎች የሆኑ ደግሞ እነዚህን ነገሮች ይታገሳሉ። የሚወግሩ ሰዎች ልብሳቸውን ሳውል የሚባል ጎልማሳ እግር አጠገብ አስቀመጡ። ልብሳቸውን ማን ነበር የሚጠብቀው? ሳውል። ሳኦል እንዳትሉ፣ ስሙ ሳውል ተብሎ ይጠራል። ሳውል። ሳኦል ማለት የእስራኤል የመጀመሪያው ንጉሥ ነው። አህያ ጠፍቶበት አህያ እየፈለገ ንጉሥ የተደረገውና የተሾመው አህያ ጠባቂው አህያ ፈላጊው የእስራኤል ንጉሥ ሆነ። እኛ ንጉሥ እንፈልጋለን ብለው ለምነው ጨቅጭቀው ነው ንጉሥ የተሾመላቸው። የፈለገ ነገር ይሁን ንጉሥ እንፈልጋለን ብለው። ስለዚህ አህያ የጠፋበት አህያ በትክክል የማያግደውን ሳውልን ሾሞላቸዋል። ይሄ ግን ሳውል ይባላል። እስጢፋኖስም ጌታዬ ኢየሱስ ሆይ ነፍሴን ተቀበል አለና ጸለየ። ሁላችን ነፍሳችን የሚቀበለን ማን ነው? ጌታችን ኢየሱስ ክርስቶስ። ይህን ሲጸልይ ይወግሩት ነበረ። በጉልበቱም ተንበርክኮ ከራሱ ከክርስቶስ የተማረውን ከጌታችን ከመድኃኒታችን ኢየሱስ ክርስቶስ የተማረውን ትምህርት በተግባር አሳየ። አቤቱ ይህን ኃጢአት አትቁጠርባቸው፣ የሚወግሩትን ምን አለ? ይህን ኃጢአት አትቁጠርባቸው። ጌታችን ኢየሱስ ክርስቶስ ትምህርት ሲሰጠን የሚያደርጉትን አያውቁምና ይቅር በላቸው። የክርስቶስ ልጅ፣ የክርስቶስ ተከታይ፣ ክርስቶስን ያመነ፣ በመኖርም በመሞትም ክርስቶስን የመሰለ እስጢፋኖስ ይህን ኃጢአት አትቁጠርባቸው ብሎ ጸሎት አደረሰ። ይህን ብሎ ሞተ። ሳውልም በእስጢፋኖስ ሞት ተባባሪ ነበረ። ድንጋይ አንስቶ ሳውል አልወገረውም። ድንጋይ አንስቶ አልወረወረም። ነገር ግን ሳውል በእስጢፋኖስ ሞት ተባባሪ ነበር። ለምን? ከሚገሉት ጋር አብሮ ቆሟል። ከሚገሉት ጋር አብሮ ልብሳቸውን ይዟል። በየ social media ው ላይ ዛሬ ጥይት ላትተኩሱ ትችላላችሁ። ጥይት የምትተኩሱ ሰዎች ተጠንቀቁ። የምታቀብሉ፣ የምታቀባብሉ፣ በዚህኛው ወገን ጀግና፣ በዛም በኩል ጀግና የምትሉ፣ ይሄኛው ወገን ወክላችሁ እዛኛው ወገን የምትናገሩ፣ ያኛውን ወገን ወክላችሁ እዚህ የምትወግኑ ሰዎች የሁሉም ሰዎች ሞት በእጃችሁ ላይ አለ። የእናቶችን በእጃችሁ ላይ አለ፣ እጃችን ላይ ይኖራል። እንጠንቀቅ። ሳኦል ድንጋይ አንስቶ አልወገረም፣ ግን ተባባሪ ነበር። ዛሬ ብዙዎች ጥይት አተኩሱም ይሆናል፣ ግን የተተኮሰችዋ እያንዳንዷ ጥይት የነጠቀችው ነፍስ ተጠያቂ እንሆናለን። ከእንደዚህ አይነት ቦታ ራቁ።
የሰው ደም በእጃችን እንዳይኖር። ላለፈው ይቅር ይበለን እግዚአብሔር አምላክ። ከዚህ በኋላ ላለው ግን እንጠንቀቅ። እውነትን እውነት ሐሰትን ሐሰት የምንል እንድንሆን እግዚአብሔር ያበርታል። እውነት እንጂ ውሸት እንዳንናገር ይሁን። የቅዱስ እስጢፋኖስ በረከት በሁላችን ላይ ይደር። ቅዱስ እስጢፋኖስን ያበረታ መንፈስ ቅዱስ ሁላችንን ያበርታ። በመንገዳችን ሁሉ እግዚአብሔር አምላክ ይቅደምልን፣ ይርዳን። የጨካኞችን ልብ እግዚአብሔር አምላክ ያራራ። በቁጣ የተነሱ